ሰላም ውድ የነጋሪት ሚዲያ ቤተሰቦቻችን፣ እንደምን ሰነበታችሁ? በዛሬው ፕሮግራማችን በተለያዩ የሆሊውድ ፊልሞች ላይ የምናውቃቸው ገጸ ባህሪያትን የሚመስሉ ሰዎችን በእውኑ ዓለም አግኝተን ስላስደነቁን ልናካፍላችሁ ከተፍ ብለናል። እንደተለመደው ቪዲዮውን like በማድረግ እንድትጀምሩት እያልን ወደ ዝግጅታችን እናልፋለን። ታዲያ ለቻናላችን አዲስ የሆናችሁ subscribe በማድረግ የቤተሰባችን አባል መሆናችሁን ያረጋግጡ። ምክንያቱም ይህ ነጋሪት ሚዲያ ነው። በመጀመሪያ የምናገኘው ሀልክ ሲሆን ይህ በሆሊውድ ፊልሞች ላይ ዝነኛ የሆነው አረንጓዴ ግዙፍ ሰው በእውኑ ዓለም በኢራን ተገኘ። ይህ ሳጃዲ ጋሪባ የሚባለው ኢራናዊ ግለሰብ ከአረንጓዴነቱ ውጪ በብዙ ነገር ከሀልክ ጋር የሚመሳሰል ሲሆን በጣም ግዙፍ ነው። ቁመቱ 1 ሜትር ከ88 ሴንቲሜትር የሚረዝም ሲሆን ክብደቱም 155 ኪሎ ግራም ይመዝናል። በክብደት ማንሳት ውድድርም በተለያየ ጊዜ ሀገሩ ኢራንን ወክሏል። እናንተም ከተመሳሰለባችሁ comment አድርጉልኝ። እኛ ግን ወደ ቀጣዩ አለፍን። በሁለተኛነት ያስቀመጥነው ደግሞ ቶር ሲሆን አብዛኞቻችን የፊልም አፍቃሪያን ይህንን አይበገሬና ባለመዶሻ ግለሰብ አብዛኞቻችን የምናውቀው ሲሆን አሁን ግን በጥንካሬም ሆነ በመልክ እሱን የሚመስል ሰው ተገኝቷል። ስሙ ጆንኮ ሲሆን ይህ ግለሰብ የማያነሳው የማይሸከመው ነገር የለም። ለማመን የሚያዳግቱ የሰውነት እንቅስቃሴዎችንም በማድረግ ዓለምን ጉድ አስብሏል። እንደ ቶር ሁሉ ይህም ግለሰብ በትልቅ መዶሻዎች የተለያዩ ነገሮችን በመስበርም ይታወቃል። በሶስተኛ ደረጃ ላይ ያስቀመጥነው ካፕቴን አሜሪካ ሲሆን ይህ ፊልም እንደ ሌሎቹ በሆሊውድ ላይ የሚታወቅ ገጸ ባህሪ ሲሆን በርካቶች የሚያውቁት ደግሞ በምንም ነገር በማይበገረው ጋሻው ነው። ታዲያ ምን ልላችሁ ነው? ስለ ጄምስ ሆብሰን ልነግራችሁ ነው። ይህ ካናዳዊ ኢንጂነር የተለያዩ የሆሊውድ ፊልም ላይ ያያቸውን እቃዎች የመስራት ልዩ ተሰጥኦ ያለው ሲሆን የተለያዩ ነገሮችንም መስራት ችሏል። ከዚህ መካከል Iron Man mask፣ የቶር መዶሻ እንዲሁም ደግሞ የካፕቴን አሜሪካም ጋሻም ጭምር መስራት ችሏል። የብዙዎችን ትኩረት መሳብ የቻለው ግን የካፕቴን አሜሪካ ጋሻ ሲሆን 90% character ኡ ወይም ገጸ ባህሪው ከያዘው ጋር መመሳሰል ችሏል። የተለያዩ እቃዎችንም መስበር እንደሚችል የባለቤቱ እጅ ላይም ተወርውሮ እንዲመጣም ጭምር አድርጎ ሰርቶታል። እስቲ ደግሞ እዚህ ከደረስን አይረን ማንን እንመልከት። ይህ ገጸ ባህሪ ላይ ያለው ደግሞ ከብረት የተሰራ ልብስ ሲሆን እንዲበር የሚረዳው ልብስ ነው። ታዲያ እንደሱ ሚበራል ልትል ነው ወይ ካላችሁኝ፣ አዎ አልኩኝ። ሪቻርድ ብራውን የተባለው እንግሊዛዊ ግን ይህን አይሆንም ያልነውን ነገር ማሳካት ችሏል። ነገሩ እንዲህ ነው። ይህ እንግሊዛዊ አይረን ማንን ከተመለከተ በኋላ የእሱን ልብስ ሰርቶ መብረርን አስቦ መስራት ጀመረ። ከዛም በመጀመሪያ ሙከራው ጥቂት ከበረረ በኋላ ቢወድቅም ተስፋ ባለመቁረጥ አሻሽሎት ያሰበውን ማሳካት ችሏል። ለ12 ደቂቃ ያክልም በሮ ማረፍ ችሏል። ታዲያ ይሄንን የይቻላል መንፈስ እንዴት አያችሁት? ከተመቻችሁ comment box ላይ እንደ ኃይሌ ይቻላል ማለት ይቻላል። በመጨረሻ ላይ የምንመለከተው ደግሞ ላሪስ ሃውኪን ሲሆን ይህ በጣም ጎበዝ ቀስተኛ ሲሆን አራት ቀስቶችን ኢላማቸውን ሳይስቱ በ2 ሰከንድ ውስጥ በመወርወር ዓለምን ማስደመም ችሏል። ይህ ሰው አልሞ ይስታል ማለት ዘበት ነው። ሮቢን ሁድ በሚባለው ፊልም ላይ ያለውም ገጸ ባህሪ በትክክል ይገልጸዋል ተብሎ ይነገራል። ታዲያ ፕሮግራማችንን እንዴት አገኛችሁት? ከተመቻችሁ like እንዲሁም comment በማድረግ ቤተሰብነታችሁን አሳዩን። ታዲያ ለቻናላችን አዲስ የሆናችሁም subscribe ማድረጉን አይዘንጉ እያልን ተሰናበትን። በአዲስ ቪዲዮ እስክንገናኝ ድረስ ቸር ሁኑልን።